ሻሎም ሻሎም፣ ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ በዓለም ዙሪያ ሁሉ ያላችሁ፣ በኢትዮጵያ እንዲሁ በኤርትራ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን እንዲሁም ደግሞ የሌላ አገር ዜጋዎች የሆናችሁ በሙሉ በያላችሁበት ስፍራ የአምላካችን የእግዚአብሔር ጸጋና ሰላም በረከት ለእናንተ ይሁናችሁ፣ ይድረሳችሁ። እኔ ወንድማችሁ ሐዋርያው ይዲድያ ጳውሎስ ነኝ ከመንፈስ ቅዱስ ኃይል ከክርስቶስ ቤተ ክርስቲያን ከአዳማ ማለት ነው። በፊታችሁ የቀረብኩት ተከታታይ የሆነ ትምህርት ስለ መንፈስ ቅዱስ እንድንማማር ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በሞባይላችሁ፣ በታብሌታችሁ፣ በኮምፒውተራችሁ፣ በቴሌቪዥኖቻችሁ፣ በግላችሁም ሆነ በቤተሰብ አንድ ላይ ሆነን ስለ መንፈስ ቅዱስ በጣም ሰፋና ጠለቅ ባለ መልኩ የምንማማር ይሆናል ማለት ነው። እንግዲህ ስትማሩ ቢቻላችሁ መጽሐፍ ቅዱስ ይዛችሁ፣ ማስታወሻ ይዛችሁ በግላችሁም ሆነ በህብረት ሆናችሁ መማር ትችላላችሁ። መልካም የትምህርት ጊዜ ይሆንላችሁ። እግዚአብሔር አምላክ ቃሉን ይባርክልን። ቃሉ ደግሞ 30፣ 60፣ 100ም በእኛ ላይ ያፍራብን። በእምነት ተዋህዶ እንዲጠቅመን ጸሎቴ ነው። እንግዲህ ጊዜያችሁን ደግሞ ሰውታችሁ ስለምትሰሙኝ አመሰግናለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ምንድን ነው የሚለውን ሐሳብ ነው በስፋት የምንመለከተው ማለት ነው። ዛሬ ክፍል አንድን እናያለን ማለት ነው። እንደ እግዚአብሔር ፍቃድ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። መልካም የትምህርት ጊዜ ይሆናችሁ። ተባረኩልኝ። እንግዲህ ሰፋ ባለ መልኩ ነው ስለ መንፈስ ቅዱስ የምናነሳው። እንግዲህ ባስተምረው ባስተምረው የማልጠግበው የማይሰለቸኝ እውነት ስለ መንፈስ ቅዱስ መናገር ነው ማለት ነው። ዛሬ እንደ እግዚአብሔር ፈቃድ ክፍል አንድን የምንመለከት ይሆናል ማለት ነው። መንፈስ ቅዱስ ወይንም መንፈስ ቅዱስ ማን ነው ወይም መንፈስ ቅዱስ ምንድን ነው የሚለውን እንግዲህ ከሥላሴ አካል አንዱ የሆነውን ሐሳብ ስለ መንፈስ ቅዱስ ሰፋ ባለ መልኩ እንመለከታለን። ዛሬ በክፍል አንድ ላይ የምንመለከተው ከመንፈስ ቅዱስ ውስጥ ዛሬ የምናያቸው መጽሐፍ ቅዱስ መንፈስ ቅዱስን በተለያየ ስያሜ ይጠራዋልና መንፈስ ቅዱስ በተለያየ አይነት አቅጣጫ በመጽሐፍ ቅዱስ ላይ በተለያየ አይነት ስያሜ ተጠርቶ ነው የምንመለከተውና መንፈስ ቅዱስ የተጠራባቸውን ስያሜዎች ነው ዛሬ በስፋት የምንመለከታቸው ማለት ነው። ለፍጥነት እንዲሆነኝ እኔ መጽሐፍ ቅዱሴን በሞባይሌ ነው የምጠቀመው። ከፍጥነት አንጻር ቶሎ ቶሎ ማየት ስላለብን ማለት ነው። እናንተ በተመቻችሁ መልክ ከኔ ጋር መከታተል ትችላላችሁ። ክብር ለጌታ ለኢየሱስ ይሁን። እንግዲህ መጽሐፍ ቅዱስ ወይንም የእግዚአብሔር ቃል መንፈስ ቅዱስን በተለያየ አይነት ስያሜ ጠርቶታል። በምን በምን ስያሜ እንደተጠራ እሱን እንመለከታለን ማለት ነው። አንደኛው መንፈስ ቅዱስ የተጠራበት ስያሜ መንፈስ ተብሎ ነው። መንፈስ ብሎ መጽሐፍ ቅዱስ ይጠራዋል። ምን ማለት ነው? እርሱ መንፈሳዊ አካል ያለው መለኮት እንጂ የሚጨበጥ የሚዳሰስ አካል እንደሌለው ለማመልከት ሲል መንፈስ ብሎ ይጠራዋል። መንፈስ ቅዱስ እርሱ መንፈሳዊ አካል ያለው መለኮት እንጂ ወይም የሚጨበጥ የሚዳሰስ አካል የሌለው እንደሆነ ለማመልከት መንፈስ ብሎ ይጠራዋል ማለት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ እርግብ ሲወርድበት አየና ይላል። አይታችኋል። መንፈስም እንደ እርግብ ሲወርድበት ይላል። መንፈስ ቅዱስ መለኮታዊ አካል ያለው እንጂ የሚጨበጥ ወይንም የሚዳሰስ አካል የለውም። እሱ መንፈስ ስለሆነ ማለት ነው። በገላትያ እንደገና ደግሞ ምዕራፍ 5 ቁጥር 5ም ላይ እንመለከታለን። እኛ በመንፈስ ከእምነት የጸደቅን ተስፋ እንጠባበቃለን። እኛ ይላል በመንፈስ፣ አይታችኋል። መጽሐፍ ቅዱስ እንግዲህ መንፈስ ቅዱስን ከሚጠራባቸው ነገሮች አንዱ መንፈስ እያለ ነው የሚጠራው። እሱ መለኮታዊ አካል እንጂ የሚዳሰስ ወይንም የሚጨበጥ አካል የለውም። እሱ መለኮት ስለሆነ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሌላው በራእይ መጽሐፍ ላይ ምዕራፍ 22 ቁጥር 17 ላይ እንደዚህ ይላል፣ መንፈስና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደውን የሕይወትን ውሃ እንዲያው ይውሰድ ይላል።
መንፈስና ሙሽራይቱ ይላል። አይታችኋል። እንግዲህ መንፈስ ቅዱስ መጽሐፍ ቅዱስ ከጠራቸው ከተሰየመበት ስያሜዎች ውስጥ ስሙ መንፈስ ተብሎ ነው የሚጠራው ማለት ነው። ስለዚህ መንፈስ ቅዱስ ስንል በውስጣችን ሊገባ ሊቀመጥ የሚገባው እውነት ምንድን ነው? እርሱ መለኮታዊ አካል ያለው እንጂ የሚዳሰስ የሚጨበጥ አካል የሌለው እንደሆነ በዚህ ስፍራ ላይ እንመለከታለን። በሌላ ስፍራ ደግሞ መጽሐፍ ቅዱስ መንፈስ ቅዱስን ከጠራቸው ስያሜዎች ሌላው ሁለተኛው ራሱን መንፈስ ቅዱስ ብሎ ይጠራዋል። መንፈስ ቅዱስ ብሎ ይጠራዋል። ይህንን በኢሳይያስ 63 ከቁጥር 10 እስከ 11 ላይ ያለውን እንመለከታለን። መንፈስ ቅዱስ ብሎ ሲጠራው እንመለከታለን። ኢሳይያስ 63 ከቁጥር 10 እስከ 11 ያለውን ክፍል እንደዚህ ይላል። እነርሱ ግን አመፁ፣ ቅዱሱንም መንፈስ አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው ይላል። ምን ማለት ነው? መንፈስ ቅዱስ ተብሎ እዚህ ጋር የተጠራበት ሌሎች እርኩሳን የሆኑ መናፍስቶች መኖራቸውን የሚያሳይና እርሱ ግን ፍጹም ቅዱስ ንጹሕ መሆኑን መግለጫ ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ተብሎ የተጠራበት ሌሎች እርኩሳን የሆኑ መናፍስቶች መኖራቸውን የሚያሳይና እርሱ ግን ፍጹም ቅዱስ ንጹሕ መንፈስ መሆኑን የሚገልጥ ነው ማለት ነው። አይታችኋል። ሌላ እርኩሳን የሆኑ መናፍስቶች አሉ ማለት ነው። መንፈስ ቅዱስ ግን ንጹሕ ቅዱስ ምንም እንከን የሌለበት እንደሆነ ለማሳየት የተቀመጠ የመጽሐፍ ቅዱስ ክፍል ነው ማለት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ እርሱ ፍጹም ነው፣ እርሱ ንጹሕ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሌላም የመጽሐፍ ቅዱስ ክፍል ላሳያችሁ። ሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ እንደዚህ የሚል ቃል አለ። ሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ እንዲህ ይላል፣ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ በሰማያት ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸዋል። አይታችኋል። እዚህ ጋር ምን ይለዋል? መንፈስ ቅዱስ። ሌሎች እርኩሳን የሆኑ መናፍስቶች አሉ። መንፈስ ቅዱስ ግን እንከን የሌለበት ፍጹምና ንጹሕ መሆኑን የሚያመለክት ነው ማለት ነው። እሱ ንጹሕ ነው፣ ምንም እንከን የለበትም። ሌላው አንደኛ ተሰሎንቄ ምዕራፍ 4 ቁጥር 8 ላሳያችሁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 8 እንደዚህ ይላል፣ እንግዲህ የሚበልጥ ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ ይላል። በዚህ ስፍራ ምን ብሎ ይጠራዋል? መንፈስ ቅዱስ። ቅድም ያሳየዋችሁ መንፈስ ተብሎ ተጠርቷል። እዚህ ጋር ደግሞ መንፈስ ተብሎ የተጠራበት ዓላማ ቅድም እንደነገርኳችሁ እርሱ መለኮታዊ አካል ያለው እንጂ የሚጨበጥ ወይንም የሚዳሰስ እንዳልሆነ ለማመልከት ነው መንፈስ ተብሎ የተቀመጠው። እዚህ ጋር ደግሞ መንፈስ ቅዱስ ደግሞ ተብሎ የተጠራበት እሱ ፍጹም የሆነ እንከን የሌለበት ቅዱስ መሆኑን ለማመልከትና ሌላ እርኩሳን የሆኑ መናፍስቶች እንዳሉ ለማመልከት የተቀመጠ የመጽሐፍ ቅዱስ ክፍል ነው። ሌላኛው መጽሐፍ ቅዱስ መንፈስ ቅዱስን እንዲህ ብሎ ይጠራዋል። የእግዚአብሔር መንፈስ ብሎ ይጠራዋል። ምን ማለት ነው? እርሱ ፍጹም አምላክ ወይንም እግዚአብሔር መሆኑን የሚገልጥ ስም ነው። እርሱ ፍጹም አምላክ ወይንም እግዚአብሔር መሆኑን የሚገልጥ ነው። እዚህ ጋር የእግዚአብሔር መንፈስ ተብሎ ተጠርቷል። በሌላ ስፍራ መንፈስ ቅዱስ እንግዲህ እንዳልኳችሁ እርሱ ፍጹም አምላክ እንደሆነ እግዚአብሔር መሆኑን የሚገልጥ ስም እንደሆነ በዚህ ስፍራ ላይ እንመለከታለን። እሱ መንፈስ ቅዱስ ፍጹም አምላክ ነው። መንፈስ ቅዱስ ራሱ እግዚአብሔር ነው። ምክንያቱም እግዚአብሔር በሶስትነትም በአንድነትም ስለተገለጠ ማለት ነው። ዛሬ እግዚአብሔር ከተገለጠበት ከሶስትነት አንዱ አካል የሆነውን ነው መንፈስ ቅዱስን እያየን ያለ ነው። የእግዚአብሔር መንፈስ ተብሎ ተጠርቷል። ዘፍጥረት ምዕራፍ 1 ቁጥር 2ን ላሳያችሁ። ዘፍጥረት 1 ቁጥር 2 እንደዚህ ይላል፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ ይላል። አይታችኋል። የእግዚአብሔር መንፈስ ይላል።
ምን ማለት ነው? መንፈስ ቅዱስ ከተጠራባቸው ስያሜዎች ውስጥ ሌላኛው ሶስተኛው የእግዚአብሔር መንፈስ ተብሎ ነው የተጠራው። ምን ማለት ነው? እርሱ ፍጹም አምላክ እንደሆነና እሱ እግዚአብሔር መሆኑን የሚገልጥ የመጽሐፍ ቅዱስ ክፍል ነው ማለት ነው። ሌላው የማሳያችሁ ኢዩኤል ምዕራፍ 2 ቁጥር 28 ነው። ኢዩኤል ምዕራፍ 2 ቁጥር 28 ነው። በዛም ስፍራ ላይ የሚገርምና የሚደንቅ የእግዚአብሔርን ቃል አሳያችኋለሁ። ምዕራፍ 2 ቁጥር 28 ላይ እንደዚህ ይላል፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ሽማግሌዎችም ሕልም ያልማሉ፣ ጎበዞችም ራእይ ያያሉ ይላል። ከዚህም በኋላ እንዲህ ይሆናል፣ መንፈሴን ይላል በሥጋ ለባሽ ሁሉ ላይ አፈሳለሁ። ይህንን ማን ነው እየተናገረ ያለው? ራሱ የሰራዊት አምላክ ቅዱስ እግዚአብሔር ነው። ስለዚህ መንፈስ ቅዱስን መጽሐፍ ቅዱስ ከጠራባቸው ስያሜዎች ሶስተኛ የእግዚአብሔር መንፈስ ብሎ ነው የሚጠራው። ሌላኛው የማሳያቸው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 8 ነው። ሮሜ ምዕራፍ 8 ቁጥር 14 ላይ ያለውን የመጽሐፍ ቅዱስ ክፍል ነው። እንደዚህ ይላል ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። በማ መንፈስ? በእግዚአብሔር መንፈስ የሚመሩ ይላል። አይታችኋል። በዚህም ስፍራ የእግዚአብሔር መንፈስ ብሎ ይጠራዋል ማለት ነው። በሌላ ስፍራ ደግሞ አሳያችኋለሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16ን ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 3 ላይ ያለውን ክፍል ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? አይታችኋል። እዚህ ጋም የእግዚአብሔር መንፈስ ብሎ ይጠራዋል ማለት ነው። ሌላኛው የማሳያችሁ የመጽሐፍ ቅዱስ ክፍል ኢሳይያስ 63 ቁጥር 14 ነው። ኢሳይያስ 63 ቁጥር 14 ነው። እሱም ያንኑ እውነት ነው የሚያስረግጥልን፣ ያንኑ እውነት ነው የሚያስረዳን። እንደዚህ ይላል፣ ወደ ሸለቆም እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ ዕረፍት አመጣቸው ይላል። የማ መንፈስ? የእግዚአብሔር መንፈስ ወደ ዕረፍት አመጣቸው፣ እንዲሁም ለራስ የከበረ ስም ታደርግ ዘንድ ሕዝብህን ምራ ይላል። አይታችኋል። እንግዲህ የእግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ ተብሎ ተጠርቷል። ምን ለማለት ነው? እርሱ ፍጹም አምላክ ወይንም እግዚአብሔር መሆኑን የሚገልጥ ስም ነው ብያቸዋለሁ። ክብር ለጌታ ለአምላካችን ይሁን። ሌላኛው መጽሐፍ ቅዱስ መንፈስ ቅዱስን ከጠራባቸው ስያሜዎች ውስጥ መንፈስ ቅዱስ የተጠራበት የአባት መንፈስ ተብሎ ተጠርቷል። መንፈስ ቅዱስ የአባት መንፈስ ተብሎ ተጠርቷል። ምን ማለት ነው? በእግዚአብሔር ልጆች ወይንም በአማኞች፣ በክርስቲያኖች፣ በቅዱሳን ዳግም በተወለዱት ውስጥ ሆኖ የሚናገር፣ ስለ ጌታ ኢየሱስ የሚመሰክር ማለት ነው። የአባት መንፈስ በእግዚአብሔር ልጆች ወይንም በአማኞች ዳግም በተወለዱ ክርስቲያኖች ውስጥ ሆኖ የሚናገር፣ ስለ ጌታ ኢየሱስ የሚመሰክር ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። አይታችኋል። ያ መንፈስ ምን ተብሎ ይጠራል? የአባት መንፈስ በአማኞች ውስጥ ሆኖ፣ በክርስቲያን ውስጥ ዳግም በተወለዱት ሰዎች ውስጥ ሆኖ ስለ ኢየሱስ ክርስቶስ ይናገራል። ስለ ኢየሱስ ክርስቶስ ይመሰክራል። የአባት መንፈስ ተብሎ የተጠቀሰው መንፈስ ቅዱስ ማለት ነው። እንግዲህ በእኛ ውስጥ ሆኖ ስለ ኢየሱስ ክርስቶስ ወንጌልን ላላመኑ ሰዎች፣ ወንጌልን ላልሰሙ ሰዎች፣ ወንጌልን ላልደረሳቸው ሰዎች የሚያደርሳቸው፣ የሚነግራቸው፣ የሚመሰክርላቸው መንፈስ ቅዱስ ነው ማለት ነው። ስለዚህ ወንጌልን በብርቱ መስበክ፣ ወንጌልን ማስተማር፣ ወንጌልን መስበክ፣ ወንጌልን መመስከር የምትፈልጉ ሰዎች ካላችሁ ከመንፈስ ቅዱስ ጋር ጠንካራ የሆነ ኅብረት ሊኖራችሁ ያስፈልጋል ማለት ነው። ለምን ካላችሁኝ ስለ መንፈስ ቅዱስ መናገር፣ ስለ ኢየሱስ ክርስቶስ መናገር የሚችለው፣ ማስተማር የሚችለው፣ መመስከር የሚችለው፣ መስበክ የሚችለው፣ ለሰዎችም ደግሞ ማስረዳት የሚችለው መንፈስ ቅዱስ ብቻ ነው ማለት ነው። ክብር ለመንፈስ ቅዱስ ይሁንለት። ሃሌሉያ። ከእግዚአብሔር ቃል ደግሞ አንድ ስፍራ ላሳያችሁ። በጣም የሚገርም ጊዜ እያሳለፈን እንደሆነ አምናለሁ። ማቴዎስ ወንጌል ምዕራፍ 10 ቁጥር 20ን ላሳያችሁ። ማቴዎስ ወንጌል ምዕራፍ 10 ቁጥር 20 እንደዚህ ይላል።
በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁም ይላል። አይታችኋል። በእናንተ የሚናገር የማን? የአባታችሁ መንፈስ እንጂ እናንተ አይደላችሁም ይላል። ምን ማለት ነው? ስለ ኢየሱስ ክርስቶስ በእኛ አድሮ በእኛ አልፎ የሚናገረው መንፈስ ቅዱስ እንጂ እኛ አይደለንም። ስለዚህ እኛ የእርሱ መጠቀሚያዎች ነን ማለት ነው። ይህንን ነው ልናስብ የሚገባው። ስለ ኢየሱስ ክርስቶስ ለማስተማር፣ ስለ ኢየሱስ ክርስቶስ ለመመስከር፣ ስለ ኢየሱስ ክርስቶስ ለመስበክ የግድ የቴዎሎጂ የስነ መለኮት እውቀት አያስፈልገንም ማለት እሱ አያስፈልግም እያልኳል፣ ግዴታ አይደለም። በግልጠት ስለ ኢየሱስ ክርስቶስ መናገር የሚችለው መንፈስ ቅዱስ ነው፣ የአባት መንፈስ ነው ማለት ነው። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። በሌላ ስፍራ ደግሞ መንፈስ ቅዱስ ከተጠቀሰበት ስያሜ የልጁ መንፈስ ተብሎ ተጠቅሷል። በአምስተኛ ደረጃ ላይ የልጁ መንፈስ ተብሎ ተጠርቷል። አምስተኛ ላይ ይሄ ማለት ምን ማለት ነው ካላችሁኝ፣ ኢየሱስ አባት ሆይ ብሎ የጸለየበት መንፈስ ሲሆን በአማኞች ውስጥ ያለው ራሱ በኢየሱስ ውስጥ የነበረው መንፈስ ነው። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ አባት ሆይ ብሎ ይጠራና ከአባቱ ጋር ኅብረት ያደርግ የነበረበት መንፈስ ወይንም ይጸልይበት የነበረው መንፈስ ነው። አባት ሆይ ብሎ የጸለየበት መንፈስ ነው። ይሄ የልጁ መንፈስ ተብሎ የሚጠራው ያው ራሱ መንፈስ ደግሞ በኢየሱስ ክርስቶስ ልጆች ውስጥ ወይንም በእግዚአብሔር ልጆች ውስጥ ያው ራሱ መንፈስ ኢየሱስ አባቴ ብሎ የጸለየበት፣ ከአባቱ ጋር ኅብረት ያደረገበት፣ ለአባቱ ጸሎቱን ያሰማበትና ከአባቱ ጸሎቱን የተቀበለበት መንፈስ ሲሆን ልክ በኢየሱስ ክርስቶስ አምነው የዳኑ ሰዎች ውስጥ፣ ዳግም የተወለዱ ሰዎች ውስጥ ያ በኢየሱስ ክርስቶስ ውስጥ የነበረው እርሱ መንፈስ በእነዚህ አማኞች ውስጥም ይቀመጣል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ወደ እግዚአብሔር ስትጸልዩ ደስ ይበላችሁ። ይሄ መንፈስ በእናንተው ስላለ በኢየሱስ ውስጥ የነበረው ያ መንፈስ፣ ኢየሱስ አባቴ ብሎ የጠራበት ያ መንፈስ በእናንተ ውስጥም ስላለ እናንተም ወደ እግዚአብሔር ስትጸልዩ እግዚአብሔርን አባቴ ብላችሁ መጥራት የምትችሉበት confidence የሚሰጣችሁ፣ አቅም የሚሰጣችሁ መንፈስ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ያ መንፈስ የልጁ መንፈስ ተብሎ ይጠራል ማለት ነው። ገላትያ ምዕራፍ 4 ቁጥር 6ን ላሳያችሁ። እንደዚህ ይላል፣ ልጆችም ስለሆናችሁ እግዚአብሔር አባት አባት ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ላከ ይላል። አይታችኋል። አባት አባት ብሎ የሚጮህበትን የልጁ መንፈስ በልባችሁ ውስጥ ላከ። ምኖች ስለሆናችሁ? ልጆች ስለሆናችሁ። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ አባቴ ብሎ ይጠራው የነበረውና ከአባቱ ጋር ኅብረት ያደርግበት የነበረው ያ መንፈስ በአማኞች ውስጥም በክርስቶስ ኢየሱስ አምነው በዳኑ ሰዎች ውስጥ ስለሚኖር እነሱም ወደ እግዚአብሔር ሲጸልዩ በዛው መንፈስ እግዚአብሔርን አባቴ ብለው መጸለይ፣ አባቴ ብለው ጸልየው ከእግዚአብሔር መቀበል ይችላሉ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ደስ ይበላችሁ። ስለዚህ አማኞች፣ ሌላኛው መጽሐፍ ቅዱስ መንፈስ ቅዱስን ከጠራባቸው ስያሜዎች ውስጥ ስድስተኛው የልጅነት መንፈስ ነው። ቅድም የአባት መንፈስ ብያቸዋለሁ፣ የልጁ መንፈስ ብያቸዋለሁ። አሁን ደግሞ ሌላኛው ስድስተኛው የልጅነት መንፈስ ነው። ምን ማለት ነው ካላችሁኝ፣ ኢየሱስ ይሄ የልጅነት መንፈስ የልጁ የኢየሱስ መንፈስ ራሱ በአማኝ ውስጥ ሆኖ የገባ ሲሆን አማኙ ልክ እንደ ኢየሱስ እግዚአብሔርን አባቴ ብሎ ይጠራዋል ማለት ነው። አይታችኋል። ልድገምላችሁ። የልጅነት መንፈስ ማለት የልጁ የኢየሱስ መንፈስ ራሱ በአማኝ ውስጥ ሆኖ የገባ ሲሆን አማኝ ልክ እንደ ኢየሱስ እግዚአብሔርን አባቴ ብሎ ይጠራዋል። የማ መንፈስ ስለገባበት? የኢየሱስ መንፈስ ራሱ በአማኝ ውስጥ ስላለ ልክ አማኞችን ማን ብለው ነው እግዚአብሔርን የሚጠሩት? አባቴ ብለው ይጠሩታል ማለት ነው። ኢየሱስ አባቱን አባቴ ብሎ ነው የሚጠራው። ልክ እንደዛው የኢየሱስ መንፈስ በአማኞች ውስጥ በእርሱ ተከታዮች ውስጥ ስላለ ልጆቹም ደግሞ የእርሱ ልጆች የሆኑት ልክ ኢየሱስ አባቴ እንደሚል እዚህ ጋም ደግሞ አባቴ ብለን እግዚአብሔርን እንድንጠራው የሚያደርግ መንፈስ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ላሳያችሁ ከመጽሐፍ ቅዱስ ሮሜ ምዕራፍ 8 ቁጥር 15።
እንደዚህ የሚል ድንቅ ቃል አለ። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይላል። እደግመዋለሁ። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። አይታችኋል። ልክ ኢየሱስ ክርስቶስ እግዚአብሔርን አባቴ ብሎ እንደሚጠራው ሁሉ ያ የኢየሱስ መንፈስ ደግሞ አይታችኋል። ያ የኢየሱስ መንፈስ በእኛ ውስጥ ስላለ እኛም እግዚአብሔርን አባቴ ብለን እንጠራዋለን ማለት ነው። እና በዚህ ሁሉ ውስጥ ልታስተውሉ የሚገባችሁ ነገር ወገኖቼ፣ ከመንፈስ ቅዱስ ጋር ምን ያክል የከረረ፣ ምን ያክል የጠነከረ፣ ምን ያክል የበረታ ህብረት ማድረግ እንዳለባችሁ እያሳየዋችሁ ነው ያለሁት። እና በመንፈስ ቅዱስ ውስጥ ያለው ጥልቅ መለኮታዊ ሚስጥር ምን ያክል እንደሆነ ይህንን ተከታታይ ትምህርት ስትማሩ more እየተረዳችሁ more እየገባችሁ ይመጣል። ምክንያቱም ክርስትና፣ የክርስትና ህይወት፣ የአገልግሎት ህይወት ያለ መንፈስ ቅዱስ በጣም በጣም አደገኛ ስለሆነ ማለት ነው። ስለዚህ ክርስትናን በጥልቀት ማወቅ፣ በጥልቀት መረዳት የምንችለው ወደ አገልግሎቱ ዓለም፣ ወደ መንፈሳዊው ዓለም በጥልቀት በሙላት መግባት የምንችለው በመንፈስ ቅዱስ አማካይነት ነው። ያለ መንፈስ ቅዱስ ወደ ጠለቀ የክርስትና ልምምድ፣ ያለ መንፈስ ቅዱስ ወደ ጠለቀ የአገልግሎት ልምምድ ውስጥ፣ መንፈሳዊ ልምምድ ውስጥ መግባት አንችልም። ያለ መንፈስ ቅዱስ አብን ማወቅ አንችልም። ያለ መንፈስ ቅዱስ ወልድን ማወቅ አንችልም። ያለ መንፈስ ቅዱስ ራሱን መንፈስ ቅዱስን ማወቅ አንችልም። ያለ መንፈስ ቅዱስ የእግዚአብሔርን ቃል ወይም መጽሐፍ ቅዱስን ማወቅ አንችልም። Detail ስለ ክርስትና ሚስጥር፣ ስለ መጽሐፍ ቅዱስ እውነት፣ ስለ አብ፣ ስለ ወልድ፣ ስለ ራሱ ስለ መንፈስ ቅዱስ፣ ስለተለያዩ አይነት መንፈሳዊና መለኮታዊ ነገሮች ማወቅ ካስፈለገን መጀመሪያ ስለ መንፈስ ቅዱስ ማወቅ አለብን። ምክንያቱም ስለ እያንዳንዱ ነገር እያብራራ የሚያስረዳን መንፈስ ቅዱስ ስለሆነ ነው ማለት። ወገኖቼ፣ በእነዚህ በምናነሳቸው ተከታታይ ትምህርቶች እጅግ በጣም በብዙ እንደምትጠቀሙ፣ በብዙ እንደምትባረኩ 100% እምነቴ ሙሉ ነው። ለምን ካላችሁኝ እኔ ስለ ክርስትና በጥልቀት ማወቅ የቻልኩት፣ እኔ ስለ አገልግሎት በጥልቀት ማወቅ የቻልኩት፣ እኔ ስለ አብ በጥልቀት ማወቅ የቻልኩት፣ እኔ በጥልቀት ስለ ወልድ፣ ስለ ራሱ ስለ መንፈስ ቅዱስ፣ እንደገና ስለ እግዚአብሔር ቃል ወይንም ስለ መጽሐፍ ቅዱስ፣ በአጠቃላይ ስለ መንፈሳዊ ነገሮች በጥልቀት ማወቅና መረዳት የቻልኩት በመንፈስ ቅዱስ አማካይነት ብቻ ስለሆነ ስለ መንፈስ ቅዱስ እውነት ከተረዳው በኋላ ነው ሌላ ነገሮችን ማወቅና መረዳት የቻልኩት። ሕይወታችሁ እንዲቀየር ከፈለጋችሁ፣ አገልግሎታችሁ እንዲቀየር ከፈለጋችሁ፣ ወደ ጠለቀ መንፈሳዊና መለኮታዊ ነገር ውስጥ መግባት ከፈለጋችሁ የመጀመሪያ ማወቅ ያለባችሁ፣ ህብረት ማድረግ ያለባችሁ ከመንፈስ ቅዱስ ጋር ነው። የመጀመሪያም ደግሞ ማወቅ ያለባችሁ መንፈስ ቅዱስን ነው። እሱ ነው ሁሉን ነገር ሊያብራራላችሁ የሚችለው ማለት ነው። ክብር ለመንፈስ ቅዱስ ይሁንለት። ሰባተኛ ላይ የምንመለከተው እንግዲህ መጽሐፍ ቅዱስ መንፈስ ቅዱስን ከጠራባቸው ስያሜዎች ሌላው ሰባተኛው እንዲህ ብሎ ይጠራዋል። የኢየሱስ ክርስቶስ መንፈስ ብሎ ነው የሚጠራው። የኢየሱስ ክርስቶስ መንፈስ ብሎ ይጠራዋል። ይሄ የኢየሱስ ክርስቶስ መንፈስ ማለት ደህንነትን የሚሰጥ መንፈስ ነው። አይታችኋል። የኢየሱስ ክርስቶስ መንፈስ ተብሎ ተጠርቷል። ይሄኛው መንፈስ ደህንነትን፣ salvation ን፣ የዘላለምን ሕይወት የሚሰጠው መንፈስ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር። ፊልጵስዩስ ምዕራፍ 1 ቁጥር 19ን ላሳያችሁ። ፊልጵስዩስ ምዕራፍ 1 ቁጥር 19 እንደዚህ ይላል፣ ወደፊት ደግሞ ደስ ይለኛል፣ ይህም በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ። አይታችኋል። ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ። በኢየሱስ ክርስቶስ መንፈስ መሰጠት ለምኔ? ለመዳኔ። ይሄ እንግዲህ የኢየሱስ ክርስቶስ መንፈስ ተብሎ የተጠራው የደህንነት ወይንም የ salvation ብለን የምንጠራው መንፈስ ነው ማለት ነው።
ሌላው መጽሐፍ ቅዱስ መንፈስ ቅዱስን ከጠራባቸው ስያሜዎች ውስጥ ስምንተኛው የክርስቶስ መንፈስ ብሎ ይጠራዋል። ቅድም ያሳየኋችሁ የኢየሱስ ክርስቶስ መንፈስ ነው። እዚህ ጋር ደግሞ ለብቻው የክርስቶስ መንፈስ ብሎ ይጠራዋል። ይሄ ማለት ምን ማለት ነው? የብሉይ ኪዳን ነቢያት ስለሚመጣው መሲህ ክርስቶስ አብዝተው ይናገሩ ነበረ። ስሙ ኢየሱስ የተባለው ከተወለደ በኋላ መሆኑ ይታወቃል። ነቢያቶች ግን አስቀድመው ይተነብዩና ይናገሩ የነበሩት ስለ መሲሁ ነው። መሲሁ ብለው ክርስቶስ ስለ መሲሁ ስለሚመጣው ክርስቶስ አብዝተው ይተነብዩ ነበር፣ አብዝተው ይናገሩ ነበር። በብሉይ ኪዳን ዘመን የነበሩ ነቢያት ማለት ነው። ኢየሱስ ተብሎ የተጠራው ከተወለደ በኋላ ነው። ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ማለት ደግሞ አዳኝ ማለት ነው። አንድ ላይ ሲጠራ የተቀባ አዳኝ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ አስቀድመው በብሉይ ኪዳን ዘመን የነበሩ ነቢያት ስለሚመጣው መሲህ ስለ ክርስቶስ አብዝተው ይናገሩ ነበር። እንግዲህ ኢየሱስ የተባለው ከተወለደ በኋላ ነው ማለት ነው፣ በግልጽ ስሙ የተጠራው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 ላሳያችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 እንደዚህ ይላል። ክብር ለእግዚአብሔር ይሁን። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። ይሄ ስለ ነቢያት ነው። ለነቢያቱ ይገልጥላቸው ነበረ። በእነርሱ የነበረው መንፈስ ምን ይለዋል? በእነርሱ የነበረው የክርስቶስ መንፈስ አይታችኋል። እዚህ ጋር ደግሞ ምን ተብሎ ተጠርቷል? የክርስቶስ መንፈስ ተብሎ ሲጠራ እንመለከታለን ማለት ነው። እና ሊመጣ ስላለው ነገር ይነግራቸው ያስረዳቸው ነበር ማለት ነው። ይሄ ራሱ መንፈስ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሌላው ዘጠነኛው መጽሐፍ ቅዱስ በተለያየ አይነት አቅጣጫ መንፈስ ቅዱስን ከጠራባቸው ስሞች ውስጥ ሌላው ዘጠነኛው የጌታ መንፈስ ተብሎ ተጠርቷል። ዘጠነኛው የጌታ መንፈስ ተብሎ ተጠርቷል ማለት ነው። ቅድም እንዳልኳችሁ የኢየሱስ ክርስቶስ መንፈስ ተብሎ ተጠርቷል። የክርስቶስ መንፈስ ተብሎ ተጠርቷል። እዚህ ጋር ደግሞ የጌታ መንፈስ ተብሎ ሲጠራ እንመለከታለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ምን ማለት ነው የጌታ መንፈስ የሚለው ምን ማለት ነው የሚለውን ሳስረዳችሁ የቤተ ክርስቲያን ጌታዋ ክርስቶስ እንጂ ሙሴ አይደለም። በመሆኑም አማኝ ከሕግ ባርነት አርነት ወጥቶ በመንፈስ ቅዱስ ሕግ መመሪያ መሰረት ይኖራል ማለት ነው። እንግዲህ የቤተ ክርስቲያን ጌታዋ ማን ነው? ክርስቶስ ነው እንጂ ሙሴ አይደለም። በመሆኑም አማኝ ከሕግ ባርነት አርነት ወጥቶ በመንፈስ ቅዱስ ሕግ መመሪያ መሰረት ይኖራል ማለት ነው። የቤተ ክርስቲያን ጌታዋ ሐዋርያ አይደለም፣ ነቢይ አይደለም፣ ፓስተር አይደለም፣ ወንጌላዊ አይደለም፣ አስተማሪ አይደለም፣ የቤተ ክርስቲያን ሽማግሌዎች አይደሉም። የቤተ ክርስቲያን ጌታዋ ማን ነው? ክርስቶስ ኢየሱስ ነው። ቤተ ክርስቲያንም የክርስቶስ ናት። የሐዋርያ አይደለችም፣ የነቢይ አይደለችም፣ የፓስተር አይደለችም፣ የወንጌላዊ አስተማሪ አይደለችም፣ የቤተ ክርስቲያን ሽማግሌዎችና ኮሚቴዎች አይደለችም። እንደዚህ አይነት አስተሳሰብና አመለካከት ያላችሁ አገልጋዮችና ባለራዕዮች በፍጥነት ያላችሁበት መረዳት አደጋ ውስጥ ስለሆነ ከዚህ አይነት አስተሳሰብና መረዳት በፍጥነት መውጣት አለባችሁ። ቤተ ክርስቲያን የክርስቶስ ናት። የቤተ ክርስቲያን ባለቤት ራሱ ክርስቶስ ነው። ጌታዋም ራሱ ክርስቶስ ነው ማለት ነው። ስለዚህ ቤተ ክርስቲያን በመንፈስ ቅዱስ ደግሞ መመሪያ ትመራለች፣ በመንፈስ ቅዱስ ትነዳለች ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17ን ላሳያችሁ። ቁጥር 17 ላይ እንደዚህ የሚል ድንቅ ቃል አለ። ጌታ ግን መንፈስ ነው። ተመልከቱ። ጌታ ግን መንፈስ ነው። የጌታ መንፈስ አይታችኋል። የጌታ መንፈስ ተብሎ ተጠርቷል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ ይላል። እዚህ ጋር ምን ይለዋል? የጌታ መንፈስ ብሎ ይጠራዋል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ብዙ ነገር እያስተዋላችሁና ብዙ ነገር እየተረዳችሁ እንዳለ አምናለሁ። ሌላው መጽሐፍ ቅዱስ ወይንም የእግዚአብሔር ቃል መንፈስ ቅዱስን ከጠራባቸው ስያሜዎች ውስጥ 10ኛው የእውነት መንፈስ ብሎ ይጠራዋል። ክብር ለኢየሱስ ይሁን። የእውነት መንፈስ ብሎ ይጠራዋል። ምን ማለት ነው? ወደ እግዚአብሔር እውቀትና እውነት ሁሉ አማኝን ይመራል ማለት ነው።
አይታችኋል። ይሄ የእውነት መንፈስ ወደ እግዚአብሔር እውቀትና ወደ እውነት ሁሉ አማኝን ይመራል። ሰዎችን ወደ እግዚአብሔር እውቀት፣ ወደ ትክክለኛ እውነት ሰዎችን መምራት የሚችል፣ አማኞችን መምራት የሚችል ማን ነው? መንፈስ ቅዱስ ብቻ ነው ማለት ነው። በዚህ ስፍራ ምን ተብሎ ተጠርቷል? የእውነት መንፈስ ተብሎ ተጠርቷል ማለት ነው። ይሄ መንፈስ አማኞችን፣ ሰዎችን ወደ እግዚአብሔር እውቀት፣ ወደ መለኮታዊ፣ ወደ ትክክለኛው፣ ወደ እውነተኛው እውቀት የሚመራቸው መንፈስ ነው ማለት ነው። ይሄ መንፈስ ሰዎችን ወደ እውነት ይመራቸዋል፣ እንደገና ደግሞ ወደ እግዚአብሔር እውቀት ይመራቸዋል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 14 ቁጥር 17ን ላሳያችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 እንደዚህ ይላል፣ በእውነትህ ቀድሳቸው ቃልህ እውነት ነው ይላል። በእውነትህ ምን አድርጋቸው? ቀድሳቸው። ክብር ለአምላካችን ይሁን። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ በጣም ድንቅ ቃል ደግሞ ላሳያችሁ። እርሱ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው ይላል። ክብር ለኢየሱስ ይሁን። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። የምን መንፈስ ይለዋል? የእውነት መንፈስ ብሎ በዚህ ስፍራ ላይ ይጠራዋል ማለት ነው። በሌላ ስፍራ እዛው ዮሐንስ ወንጌል ምዕራፍ 15 ቁጥር 26ን ደግሞ ላሳያችሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 26ን ደግሞ ላሳያችሁ። እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እደግመዋለሁ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። አይታችኋል። እርሱ ስለ እኔ ይመሰክራል። ስለ እግዚአብሔር፣ ስለ ክርስቶስ እውነትን የሚናገር፣ ሰዎችን ወደ እግዚአብሔር እውቀት የሚመራቸው፣ ሰዎችን ወደ እውነት የሚመራቸው ይሄ የእውነት መንፈስ የሆነው መንፈስ ቅዱስ ነው ማለት ነው። እንግዲህ ይሄ አንዱ መንፈስ በተለያዩ አይነት ስያሜዎች እንደሚጠራ ነው እየተመለከተን ያለ ነው እንጂ ልዩ ልዩ መንፈስ አይደለም። አንዱ መንፈስ ግን በልዩ ልዩ ስያሜ ተጠርቶ ነው የምንመለከተው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 ላይ እንደዚህ የሚል ድንቅ ቃል አለ። በውሃና በደም የመጣ ይህ ነው፣ እርሱ ኢየሱስ ክርስቶስ በውሃና በደም እንጂ በውሃ ብቻ አይደለም ብሎ በዚህ ስፍራ ደግሞ ይናገራል ማለት ነው። በውሃና በደም የመጣ ይህ ነው፣ እርሱ ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ቀጥሎ ቁጥር 7 ላይ ምን ይላል? መንፈስ እውነት ነውና የሚመሰክረውም መንፈስ ነው ይላል። መንፈስ ምንድን ነው? እውነት ነውና የሚመሰክረውም መንፈስ ነው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ብዙ ነገር እየተረዳችሁ እንደሆነ አምናለሁ። ሌላው መጽሐፍ ቅዱስ ወይንም የእግዚአብሔር ቃል መንፈስ ቅዱስን ከጠራባቸው ስያሜዎች ውስጥ 11ኛ የሕይወት መንፈስ ብሎ ይጠራዋል። ወገኖቼ እንድታስተውሉ የምፈልገው መንፈስ ቅዱስ በተለያየ አይነት ስያሜ እንደተጠራ እንጂ አንዱ መንፈስ ነው በተለያየ አይነት ስያሜ የተጠራው እንጂ መንፈስ ቅዱስ ልዩ ልዩ ሆኖ አይደለም። አንዱ መንፈስ ግን መጽሐፍ ቅዱስ በተለያየ አይነት ስያሜ ሲጠራው እንመለከታል። ይህንን እንዳትረሱ እንድትገነዘቡ እፈልጋለሁ። ሌላው 11ኛ የሕይወት መንፈስ ብሎ ይጠራዋል። ምን ማለት ነው? የሙሴ ሕግ የሞትና የባርነት ሕግ ሲሆን የመንፈስ ቅዱስ መመሪያና ድምፅ ግን ወደ ሕይወት የሚመራ ነው ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። የሙሴ ሕግ የሞትና የባርነት ሕግ ሲሆን የመንፈስ ቅዱስ መመሪያና ድምፅ ግን ወደ ሕይወት የሚመራ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። ይህንን ላሳያችሁ። ሮሜ ምዕራፍ 8 ከቁጥር 1 እና 2 ያለውን የመጽሐፍ ቅዱስ ክፍል ሳሳያችሁ more በደንብ ይገባችኋል። የሙሴ ሕግ የሞትና የባርነት ሕግ ሲሆን የመንፈስ ቅዱስ መመሪያ ግን የሕይወት መንፈስ ነው ያለበት። ሮሜ 8:1 እና 2 እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም።
በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ይላል። አይታችኋል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። አይታችኋል። ይሄኛው የሕይወት መንፈስ ሕግ ከኃጢአትም ከሞት ባርነትም አርነት ያወጣን የሕይወት መንፈስ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። ይሄ መንፈስ፣ ይሄ የሕይወት መንፈስ ማለት ነው፣ ከኃጢአትም ከሞት ባርነትም ሰዎችን ነፃ የሚያወጣ፣ የኃጢአትና የሞትን ኃይል ቀንበር የሚሰብር ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሌላኛው መጽሐፍ ቅዱስ ወይንም የእግዚአብሔር ቃል መንፈስ ቅዱስን ከጠራባቸው ስያሜዎች ውስጥ 12ኛው እንዲህ ብሎ ይጠራዋል። የክብር መንፈስ ብሎ መንፈስ ቅዱስ ተጠርቷል። የክብር መንፈስ ተብሎ ተጠርቷል። ይህ ማለት ምን ማለት ነው ለምትሉኝ፣ ሰዎች በክርስቶስ ኢየሱስ ምክንያት ቢያዋርዷችሁ መንፈስ ቅዱስ ግን በክብር ይሞላናል ማለት ነው። በክርስቶስ ኢየሱስ ምክንያት ቢያዋርዷችሁ፣ ቢነቅፏችሁ፣ ቢሰድቧችሁ፣ ቢደበድቧችሁ፣ ቢያስሯችሁ፣ በወንጌልና በክርስቶስ ኢየሱስ ምክንያት የተለያየ አይነት ነገር ቢደርስባችሁ ይሄ የክብር መንፈስ የሆነ መንፈስ ቅዱስ በዛ ሰዓት ያርፍባችኋል ማለት ነው። ስለዚህ በዚህ ሰዓት በክርስቶስ ኢየሱስ ወይንም በወንጌል ምክንያት ልዩ ልዩ ነገር እየደረሰባችሁ ያላችሁ ሰዎች ካላችሁ ደስ ይበላችሁ፣ በእናንተ ላይ የክብር መንፈስ ያርፍባችኋል ማለት ነው። ጌታ ስሙ ለዘላለም የተባረከ ይሁን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14ን ላሳያችሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14ን ላሳያችሁ። እንደዚህ ይላል፣ ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። እደግምላችኋለሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። አይታችኋል። ስለ ክርስቶስ ስም ብትነቀፉ ይላል። ይሄ የክብር መንፈስ በማንኛውም ሰው ላይ መጥቶ አይደለም የሚያርፈው። ስለ ስሙ፣ ስለ ወንጌል፣ ስለ ኢየሱስ ስም ስትነቀፉ፣ ስትሰደቡ፣ መከራ ስትቀበሉ፣ ስትሰደዱ፣ ስትንገላቱ፣ ስትታሰሩ፣ ልዩ ልዩ ምክንያት ሲደርስባችሁ ይሄ የክብር መንፈስ ያርፍባችኋል ማለት ነው። እንግዲህ ሌላኛው ደግሞ መጽሐፍ ቅዱስ የእግዚአብሔር ቃል መንፈስ ቅዱስን ከጠራባቸው ስያሜዎች ሌላው 13ኛው አጽናኙ ብሎ ይጠራዋል። ሃሌሉያ! አጽናኙ ብሎ ይጠራዋል። ይሄ ማለት ምን ማለት ነው? ጌታ በዓይናችን እስከምናየው ድረስ ልባችንን እያጽናና እስከ ጌታ መምጣት ድረስ በጽናት ያቆመናል ማለት ነው። ይሄ አጽናኙ ተብሎ የተጠራው መንፈስ፣ አጽናኙ መንፈስ ጌታ እስኪመጣ ድረስ፣ ጌታ እስኪገለጥ ድረስ እኛን እያጽናናን እያበረታታን የሚጠብቀን መንፈስ ነው ማለት ነው። እንግዲህ መንፈስ ቅዱስ ከተጠራባቸው ስያሜዎች ሌላኛው አጽናኙ ተብሎ ተጠርቷል። እስከ ጌታ ምጽአት ድረስ፣ ጌታ ኢየሱስን ፊት ለፊት በዓይናችን እስክናየው ድረስ፣ እስከዛን ቀን ድረስ እያጽናናን እያበረታን እስከዛ ቀን ድረስ ያደርሰናል ማለት ነው። እንደኔ ጌታ ኢየሱስን ፊት ለፊት በመጨረሻው ጊዜ ለመገናኘት የናፈቃችሁ ሁላችሁ እንግዲህ ጌታ እስኪመጣ ድረስ ይሄ አጽናኝ የሆነው መንፈስ ቅዱስ እያጽናናን እያበረታን እስከዛን ቀን ድረስ ይጠብቀናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 14 ቁጥር 16ን ላሳያችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 እንደዚህ የሚል ድንቅ ቃል አለ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምነዋለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄ አጽናኝ ማለት በግሪክ ቋንቋ ጵራቅሊጦስ ተብሎ ይጠራል ማለት ነው። ከእናንተ ጋር እንዲኖር ሌላ አጽናኝ፣ ክብር ለኢየሱስ ይሁን፣ ይሰጣቸዋል። መንፈስ ቅዱስ አጽናኝ ነው ማለት ነው። ዋና ግን አጽናኝነቱ በተለያየ አይነት አቅጣጫ ሰዎችን ያጽናናል መንፈስ ቅዱስ። አዎ፣ ስናዘን፣ ስንሰበር፣ ስንጎዳ፣ የተለያየ አይነት ነገር ሲደርስብን ያጽናናናል። ከሁሉ አጽናኞች በላይ ዋነኛው አጽናኝ መንፈስ ቅዱስ ነው። በተለያየ አይነት አቅጣጫ የተለያየ አይነት ነገር ስንሆን ሰዎች ሊያጽናኑን ይመጣሉ። አዎ፣ ፍጹም የሆነው አጽናኝ ግን መንፈስ ቅዱስ ነው ማለት ነው። ነገር ግን ጌታን ፊት ለፊት ደግሞ እስክናየው ድረስ፣ እስከዛሽ ቀን ድረስ እያጽናናን እያበረታን ያኖረናል ማለት ነው። ሌላኛው እንግዲህ 14ተኛ መጽሐፍ ቅዱስ ወይንም የእግዚአብሔር ቃል መንፈስ ቅዱስን ከጠራባቸው ስያሜዎች ውስጥ ሌላው መንፈስ ቅዱስ የተጠራበት ስያሜ የተስፋው መንፈስ ተብሎ ተጠርቷል።
የተስፋው መንፈስ ተብሎ ተጠርቷል። ምን ማለት ነው? የሚመጣው ርስት በተስፋ ቃል የተነገረን ሲሆን እንደምንወርሰው ማረጋገጫችን መንፈስ ቅዱስ ነው ማለት ነው። ይሄ የሚመጣው ርስት በተስፋ ቃል የተነገረ ሲሆን እንደምንወርሰው ማረጋገጫችን ደግሞ መንፈስ ቅዱስ ነው። ያ መንፈስ ምን ተብሎ ተጠርቷል? የተስፋው መንፈስ ተብሎ ተጠርቷል ማለት ነው። ከፊት ለፊት ሊመጣ ላለው ነገር ማለት ነው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ መንፈስ ቅዱስ ከተጠራበት አንዱ የተስፋው መንፈስ ተብሎ ነው የተጠራው። ኤፌሶን ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ጌታ ስሙ ይባረክ። አይታችኋል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ሊመጣ ላለው ተስፋ ማረጋገጫችን የታተምንበት ማህተም መንፈስ ቅዱስ ነው ማለት ነው። ከፊት ለፊታችን ተስፋ እንዳለ የተስፋችን ደግሞ ርስት ያ ማህተም የተመታልን በመንፈስ ቅዱስ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር። ሌላኛው 15ኛውና የመጨረሻው መንፈስ ቅዱስን በተለያየ አይነት አቅጣጫ የእግዚአብሔር ቃል ወይም መጽሐፍ ቅዱስ ጠርቶታል። 15ኛው የጠራው የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ እንደገና የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ብሎ ይጠራዋል ማለት ነው። ይህንን የምናገኘው ኢሳይያስ 11 ቁጥር 2 ላይ ያለው ቃል ነው። በተለይ እነዚህ ሰባቱ መንፈሶች ብለን የምንጠራቸው የእግዚአብሔር፣ የጥበብ፣ የማስተዋል፣ እንደገና የምክር፣ የኃይል፣ የእውቀት፣ እግዚአብሔርን የመፍራት መንፈስ ተብሎ የተጠራው ኢሳይያስ 11 ቁጥር 2 ላይ የተጠቀሰው ቃል ነው። ይህ ማለት በጌታ በኢየሱስ ላይ ያለው ሙሉ የሆነው መንፈስ ቅዱስ ወይንም የበጉ ሰባቱ ፍጹማን ዓይኖች ተብለው ይጠራሉ። እነዚህ ሰባቱ መንፈሶች ማለት ነው የበጉ ፍጹማን ዓይኖች ተብለው ይጠራሉ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አይታችኋል። የእግዚአብሔር፣ የጥበብ፣ የማስተዋል፣ የምክር፣ የኃይል፣ የእውቀት፣ እግዚአብሔርን የመፍራት ተብሎ ይጠራሉ። እነዚህ ሰባቱ ፍጹማን የሆኑ የበጉ ዓይኖች ተብለው ይጠራሉ ማለት ነው። እንግዲህ እጅግ በጣም የተወደዳችሁና የተከበራችሁ በዓለም ዙሪያ ሁሉ ያላችሁ የእግዚአብሔር ቤተሰቦች ሁሉ ዛሬ በጣም በርካታ ነገር እንደሰነቃችሁ ሙሉ እምነትና ተስፋ አለኝ። ዛሬ እንግዲህ 15 ነገር አሳይቻችኋለሁ። ዛሬ ያየናቸው መንፈስ ቅዱስ በእግዚአብሔር ቃል ወይንም በመጽሐፍ ቅዱስ ውስጥ በተለያየ አይነት ስያሜ ተሰይሟል ወይንም ተጠርቷል። የነዛ ስያሜዎች ትርጉማቸው ምን ምን እንደሆነ የ15ቱንም አብራርቼላችኋለሁ። እከልሰውና እጨርሳለሁ። እንግዲህ ምን ምንድን ነው ተብሎ ያየነው? አንደኛ መንፈስ ቅዱስ መንፈስ ተብሎ ተጠርቷል። ሁለተኛ መንፈስ ቅዱስ ራሱ ተብሎ ተጠርቷል። ሶስተኛ የእግዚአብሔር መንፈስ ተብሎ ተጠርቷል። አራተኛ የአባት መንፈስ ተብሎ ተጠርቷል። አምስተኛ የልጁ መንፈስ ተብሎ ተጠርቷል። ስድስተኛ የልጅነት መንፈስ ተብሎ ተጠርቷል። ሰባተኛ የክርስቶስ መንፈስ ተብሎ ተጠርቷል። ስምንተኛ የኢየሱስ ክርስቶስ መንፈስ ተብሎ ተጠርቷል። ዘጠነኛ የጌታ መንፈስ ተብሎ ተጠርቷል። 10ኛ የእውነት መንፈስ ተብሎ ተጠርቷል። 11ኛ የሕይወት መንፈስ ተብሎ ተጠርቷል። 13ኛ የክብር መንፈስ ተብሎ ተጠርቷል። 14ተኛ አጽናኙ መንፈስ ተብሎ ተጠርቷል። 15ኛው የተስፋው መንፈስ ተብሎ ተጠርቷል። 16ኛውና የመጨረሻው ደግሞ የእግዚአብሔር የጥበብ፣ የማስተዋል፣ የምክር፣ የኃይል፣ የእውቀት፣ እግዚአብሔርን የመፍራት መንፈስ ተብሎ ተጠርቷል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የዛሬውን ክፍል አንድ ትምህርት በዚህ ይጨርሳለሁ። በያላችሁበት ስፍራ የሰራዊት አምላክ ቅዱስ እግዚአብሔር አብዝቶ በነገር ሁሉ ይባርካችሁ። ይህንን ትምህርት ከተማራችሁ በኋላ እናንተ ደግሞ በግላችሁ በደንብ meditate እንድታደርጉ፣ በደንብ እንድታጠኑ፣ መንፈስ ቅዱስ ደግሞ ሰፋ ባለመልኩ ለእናንተም እንደሚያብራራላችሁ ሙሉ እምነት አለኝ። በዚሁ አጋጣሚ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰብ፣ በአዳማ ያለችው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን 15,000 ሕዝብ የሚይዝ እጅግ በጣም ግዙፍና ትልቅ አዳራሽ እየሰራች ነው ያለችው። ይሄ እንግዲህ አዳራሽ በኢትዮጵያ ከ200 ሚሊዮን ብር በላይ የሚፈጅ ገንዘብ የሚያወጣ ትልቅ ግዙፍ የሆነ ታሪካዊ ህንፃ እየተገነባ ነው ያለው። እግዚአብሔር ረድቶን በጥሩ ሁኔታ ሄዶልናል። የምትችሉ ትንሽ ትልቅ ትንሽ ሳትሉ ከዚህ ህንፃ ጎን፣ ከዚህ ራእይ ጎን እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ጸሎት ብትፈልጉ፣ ምክር ብትፈልጉ፣ እንደገና ደግሞ ምስክርነት ቢኖራችሁ screen ኑ ላይ በምታዩት አድራሻ ደውላችሁ ማግኘት ትችላላችሁ። Support ማድረግ የምትፈልጉም ሰዎች screen ኑ ላይ ባለው በቤተ ክርስቲያኒቱ account ና Apostle ሀብታሙ ጳውሎስ ገብሬ በሚለው በተለያየ አይነት አቅጣጫ ማስገባት የምትችሉ ይሆናል። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ወዳችኋለሁ። ሻሎም። ተባረኩ።